የተወደዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን፣ እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ like እና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን እንድትቆሙ በፍጹም ትህትና ጠይቃችኋለሁ። ወንድማችሁ ልዑል መብራቱ ነኝ። በቀጥታ ወደ መረጃችን አመራለሁኝ። ከአጥማቂ ከባህታዊ ጋር በተገናኘ የደረሰንን መረጃ ነው ማስደምጣችሁ። እንግዲህ ክፍል አንድን አስደምጫችሁ ነበረ። የቀጣዩ ክፍሎች ላይ ድጋሚ ኦርቶዶክሳውያን ወንድሞቻችን በስፋት ሰርተውበታል። እሱንም አስደምጣችኋለሁ። መረጃው ይዳረስ like አድርጎ ሀሳብ አስተያየቶቻችሁን በነጻነት እንድትሰጡኝ በፍጹም ትህትና እየጠየኩኝ በቀጥታ ወደ መረጃችን አመራለሁ።
ለማይችል ሰው ለምን እንደዛ እንደተጠራጠረ just ምክንያቶቹን ተጨባጭ በሆነ መልኩ ማሳየት ይችላል። ለምሳሌ property ዎቹ የተገዙት ከዛ ሰው ጋር related ከሆኑ part of investigation እንዲሆኑ attach ማድረግ ይቻላል። ከዛ ግን ከአንድ በላይ ሰው በአንድ ተመሳሳይ ግለሰብ ላይ ጥቆማ ካካሄደ they will investigate። ስለዚህ ይሄም አንድ መንገድ ነው። በቃ ከዛ ሀገር ላይ እየዘረፉ የሚወጡት ብር፣ ይሄ ወንጀል መስራት የማይቻልበት ሀገር ነው። ስለዚህ ወንጀላቸውን እናጋልጣቸዋለን። ከዛ በኋላ እሳቸውን ያየ ይቀጣል ማለት ነው። ምክንያቱም ሌሎቹም ስለሚቀጥሉ ገንዘባቸውን እያስተካከሉ እንደሆነ እናውቃለን። መተው አይ ነው ይሄ ነገር ከምንጩ የሚደርቀው ህዝቡ ሲነቃ እንደሆነ አውቃለሁ። የደነዘዘ ተከታይ ስለበዛ ነው። እነሱ አሜሪካን ሀገር ገንዘብ የሚሰጣቸው ሰው እንዳለ እርግጠኛ ስለሆኑ ነው የመጡት። በብር ከምንቀበል በዶላር ብንቀበል ይሻላል ብለው። ግን ህዝቡ ነጻ ፈቃዱን ተጠቅሞ ሲጃጃል ማስቆም ባንችልም ወንጀል ግን እንዳይሰሩ ማድረግ እንችላለን። ይሄ ህግ የሚከበርበት ሀገር ስለሆነ በትክክል investigate ተደርገው በምን መልኩ ያንን ገንዘብ አምጥተው፣ እዚህ ሀገር occupation የላቸውም፣ የሚታወቅ የ income ምንጭ የላቸውም። Even የ income source ያለው ሰው ቢጠቀሙ እንኳን ያ ሰው thoroughly investigate ይደረጋል financially። ስለዚህ ይሄንን ድርሻ መወጣት እንችላለን። ሌላ ቀን እኔም በደንብ የምልበት time ላይ ካለ አንድ አይነት እንዳይሆን ነው እንጂ እኔ mail በ mail ኦቹንም ኢሜይሎቹንም sample ሰርቼ መስጠት እችላለሁኝ ለሰዎች መላክ ለሚችሉ፣ ከአንድ በላይ ቁጥራችን እንዲሆን ማለት ነው። ግን ተመሳሳይ mail ከሚሆን ሁላችንም just individualized የሆነ simple message ነው የምንልከው። እንደዚህ አይነት እንትን suspicious የሆነ activity እናያለን። እንደዚህ አይነት property የገዙ ግለሰቦች አሉ። የሰውየው እንደሚታወቅ የ immigrant status ኡ በዚህ በዚህ ነው። በዚህም ያህል ጊዜ አሜሪካን ሀገር ኖሯል። ግን property የተገዛበት ገንዘብ ምንጩ ስለማይታወቅ suspicious ስለሆነ investigation initiate እንድታደርጉ፣ በቃ simple እንደዛ አይነት ነው። ግን ማገዝ እንችላለን። ለሚፈልጉ፣ ይቸግረኛል ለሚሉ ሰዎች ማርቀቅ እያረቀቅን ልንልክላቸው እንችላለን። ከዛ በኋላ ስም ምናምን መጨመር አያስፈልግም፣ መላክ ነው በቃ። እሱን ለማለት ነው። ሌላ ቀን ደግሞ በሰፊው በደንብ እናወራበታለን።
እሺ፣ እናመሰግናለን እህታችን፣ ቃለ ሕይወት ያሰማልን። የምትፈልጉ ሰዎች ሮሃማን follow አርጋችኋት ከእሷ address ኦቹን መውሰድ ትችላላችሁ። ገብረስላሴ እንኳን ደህና መጣ። እንዴት ነህ? ገብሬ።
እንኳን ደህና ቆያችሁ። እንደምን ሰነበታችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነህ አንተ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን በጣም ደህና ነኝ።
አለው። አንተ ገዳሙ ላይ ካልተሾምክ ትላለህ አሉ የወንቅ እሸት ላይ እሳቸው የሉም ብለህ።
Who minus who እንግዲህ ማን ከማን ያንሳል? እኔ አልሻልም በንጽህና በስላሴ ስም አናገርኩ በጠዋቱ።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እስቲ ሁና ዶክተር ምንድን ነው ዶክተር አባ ዮሐንስ እያሽከረከሩት ናቸው። ልክ በዚህ ሰዓት ይዞራል።
ዶክተር።
አቤት የኔ።
ምንም እኮ እያናገርከኝ እኮ አይደለም። ምን ነው ዘጋኝ?
ምን ጠዋት ስራ አለኝ፣ አረፍ ማለት አለብኝ።
ኧረ ጥለኸኝ፣ ኧረ እንዴ ጥለኸኝ ጥለኸኝ፣ text ባረግልህም እኮ አታየኝም እኮ። እሺ ሀና ገብተሽ ልጆች ታንጫጭብናለሽ አይደለ? እሺ፣ ትንሽ ስለ አባ ዮሐንስ መዝሙር እስኪ አንድ መዝሙር እስኪ ጋብዘን ገብሬ፣ እስኪ አንድ መዝሙር ጋብዘን።
አባ ዮሐንስ መዝሙር አላቸው እንዴ? Okay፣ እስኪ እሺ፣ መዝሙር የሚመስል ከሆነ ላስደምጣችሁ።
አዎ፣ አባ ዮሐንስ።
እሺ።
አይ ነፍሴን አደራ ከዱባይ።
ተው፣ ይሄ መብረቅ ያስመታል። መብረቅ። አባ ዮሐንስ እንዲህ ይላሉ። እስኪ ቁም ነገረኛው አባት የበረሃው መናኝ።
ስማ፣ እነ መልካሙም ሊጀምሩ ነው አሉ። መቁጠሪያ ይዘዋል አሉ። ማሪት ሂሩት ጤና ይስጥልኝ።
መልካሙ
የባለፈው እህት ነሽ ለዮርዲ ቃል የገባሽልን? ተሳስቼ ከሆነ ይቅርታ።
አይ አይደለሁም። እንዴት አደራችሁ?
እንዴት ነሽ?
እንዴት እግዚአብሔር ይመስገን።
እስኪ ትዘምሪልናለሽ አሁን የሚነገረውን ግጥም? እሺ። ጻድቅ ተንገላታ።
ይቻለ በምላስ ለምታው ስደቡት ገስጹት የመከራ ሰው ነው። ድንገት ሳያስቡት ምታቸው በመብረቅ ጌታዬ ለድሃው ማዳንህ ይታወቅ።
ምታቸው በመብረቅ ይላሉ አባታችን በረከታቸው። ግን ቆይ እኔ ግን by the way አንድ ጥርሳቸው ወልቆ ነበረ የሆነ ጊዜ ላይ አንድ ጥርሳቸው ወልቆ ነበረ። አሁን አሰርተውት ነው አይደለ?
This is America እንዴ! እንከባበር። ወንቅሸት ያሉ መሰለ እንዴ?
የሚገርም ነው። እና የመከራ ውጤቱ ይሄ ነው ማለት ነው። ማለት ቆይ ግን ቆይ ከዛ በፊት ከዚህም በፊት አንድ ትንቢት አለ አይደለ? ትንቢት ተናግረዋል። ትንቢት ተናጋሪው ራሳቸው ቆይ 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 አዎ እንዲህ ብለዋል። በነገራችን ላይ
ዮሐንስ አባ ዮሐንስ ይላሉ፣ ይጠራሉ። ደንግጠው ሁሉን እንደሚያውቁ ታውቃላችሁ አይደለም? እኔ እንደሞትኩ አውቀውታል። እኔ ከስጋዬ ተለይቻለሁ። ደንግጠው ተኙበት ብትትለው አባ ዮሐንስ ልጄ፣ አባ ዮሐንስ ልጄ እያሉ ይጮኻሉ። እኔ ድምፅ መስጠት አልቻልኩም። ሰውነቴ ዝሏል፣ ቀዝቅዟል። እኔ ያለሁበት ሌላ ቦታ ነው። ስጋዬ እዚህ ቀርታለች። ወይ እንደዛ እንዳለ ቢወስደኝ ጥሩ ነበር እና እኔ አልለቅም፣ እዚያው እኔ አልለቅም፣ እችን ሀገር ለቅቄ አልለቅም፣ አልሄድም። እንጂ አይ ብዙ መከራ ትቀበላለህ፣ ብዙ
ብዙ መከራ ትቀበላለህ። ሀሳብ አለ አይ ካነሳ
አለቅም። ቆይ ቀጥል እንጂ ቆይ አለቅም ብለዋል። አለቅም ይሄን ሀገር ለቅቄ አልሄድም ብለዋል። በቃ ምን ታመጣለህ?
የትኛውን ሀገር?
ምድርን ማለታቸው ነው። ወንቅሸትን እኮ አይደለም። ማርስ ላይ አልኖርም እያሉ ነው። ከአብይ ጋር አልሄድም እያሉ ነው። እንደገና ድገመው ከፈለግ አልሰማ አሰማ። ሁላችሁም share ና copy link አሉ። አይዟችሁ፣ ታክሰን ታክሰን ውጤት አለ። ታክሰን ታክሰን።
እሺ ልከፍተው ነው።
ድምፅ መስጠት አልቻልኩም። ሰውነቴ ዝሏል፣ ቀዝቅዟል።
ሰውነቴ ዝሏል፣ ቀዝቅዟል።
እኔ ያለሁበት ሌላ ቦታ ነው። ስጋዬ እዚህ ቀርታለች ወይ እንደዛ እንዳለ ቢወስደኝ ጥሩ ነበር እና እኔ አልለቅም፣ እዚያው እኔ አልለቅም፣ እችን ሀገር ለቅቄ አልለቅም፣ አልሄድም። እንግዲህ አይ ብዙ መከራ ትቀበላለህ፣ ብዙ ታሪክ ትሰራለህ፣
ብዙ መከራ ትቀበላለህ፣
ትቀበላለህ፣ ብዙ ታሪክ ትሰራለህ፣
ብዙ ታሪክ ትሰራለህ። የሚገርም እኮ ነው። By the way መከራው ምን እንደሆነ እስኪ እናየዋለን። እሺ ቆይ በኋላ እንትን እንፈስረዋለን በኋላ በደንብ አድርገን።
ዓለምን ዙረህ ታስተምራለህ።
Okay፣ ዓለምን ዙረህ ታስተምራለህ።
ግዴታ ነው። አህድን አለ ወረወረ ወደታች።
ቆይ ግን በነገራችን ላይ መከራ ምን እንደሆነ ያውቃል ይሄ ሰውዬ? መከራ ማለት ምን ማለት ነው ያውቀዋል?
መከራ ሲመክረው ነው የሚያውቀው። ገና አሁን መከራ ይመክረዋል።
በመዝሙር
ቀጥሉ፣ ፈስሩት፣ ችግር የለው ይፈሰር፣ በደንብ ይተርጎም። መከራ ማለት ምን ማለት ነው? የቁልቁለት መሰቀል እንደነ ቅዱስ ቶማስ ገላቸውን ምንድነው ቆዳቸው ምንድነው የሚባለው? መገፈፍ፣ አንገት መቆረጥ፣ ምንድነው መከራው? ይሄ ነው መከራው። ይሄ ነው።
እንግዲህ ክቡራንና ክቡራት ታዳሚዎቻችን የሰው ሕይወት ብርቱ ሰልፍ አይደለም በምድር
ይሄ መከራው ይሄ ነው። በቃ መከራው ይሄ ነው። እኔ by the way ይሄ ሰውዬ propagandist እንጂ ሌላ ምንም
ከዜሮ ተነስተን እኮ ይላል። ይኸውልህ ከዜሮ ተነስተን እኮ ይላል እኮ፣ በደንብ ስማው። ከዜሮ ተነስተን እኮ ነው የሚለው። ከዜሮ ተነስተን ስማው፣ ሪፖርት እያቀረበ ነው። ስማው፣ ቆይ ከዜሮ ተነስተን ይላል። ቀጥል። ከመጀመሪያው
አንድነት ገዳም የጀመርነው
ከመጀመሪያው
እየመጡ ሲገለገሉ ይገኛሉ። አገልግሎቱ
ከመጀመሪያው።
አገልግሎት ተጀምሯል አለ።
አዎ ታዲያ ቆይ ከመጀመሪያው ስማ ታዲያ።
እስቲ ቆይ ግን ቢኒ እንትን ብለሃል። ይሄ ዊጉ አጭርና ፀጉር አይደለም ያው ጅሎችን የሚያጃጅሉበት
ስለሆነ ቆረጥ ቆረጥ እያደረገ እየሸጠ ነው፣ እየቀነሰ ይሸጣል እኮ።
እኔ ግን አንድ ጥያቄ እስኪ ለደጋፊዎቹ ጥያቄ በጨዋነት ከመለሱ ይሄ ፀጉር artificial አይደለም የሚሉት ማለት ነው። የሰው ልጅ ዝም ብሎ ፀጉሩን ካሳደገ አሁን በገዳም ያሉ ባህታውያን ምናምን ፀጉራቸውን even አሁን ራስታዎቹ የራሳቸውን ፀጉር ዝም ብለው randomly ካሳደጉት ፀጉር ቤት ሂደው ይሄ dread እየጠቀለሉ ፀጉር ሰሪዎች የሚሰሩበትን ነገር ካልተጠቀሙ በስተቀር እንደዚህ ስትር አይልም። ዝም ብሎ ካሳደገ ሰው ፀጉሩን እንደ ደባደቦ ነገር ነው የሚሆነው አይደለ? ይሄ እንደዚህ ተያይዞ ችግ ብሎ ምናምን ነው የሚሆነው። ይሄ እኮ በነጠላ በተመሳሳይ size የተፈተለ ነው። ስለዚህ በየ ስንት ጊዜው በየሁለት ሳምንቱ እየሄዱ ይፈተሉታል ፀጉር ቤት ማለት ነው። ዝም ብሎ ያደገ ፀጉር እንደዚህ አይሰተርም፣ አይሰተርም እንደዚህ በጣም ውድ ነው dread
አሽሞንሟኒት አለቻቸው። ፕሮቶኮል እኮ አላቸው። አታውቂም እንዴ? ፕሮቶኮል እኮ አለቻቸው።
የምትባለዋ ናት ወይስ ማን ናት?
እ
ታምራለች የምትባለዋ ናት። ታምራለች የምትባል ቀጭን ባሏን ገላ ከሱ ጋር የተጣበቀች አንድ ሴት ነበረች እዚያ ወንቅሸት።
እሷ እኮ ገባች እኮ አሜሪካ። እመምኔቷ መሞቷን ሰምተሃል እንዴ?
በፊት ነው። በነገራችን ላይ የሰውዬ በጣም ብዙ ሰው እኮ አስገድሏል። እንደዚህ ስንል ማስረጃ አምጡ ምናምን ስለምንባል ነው እንጂ ያው እዛ በቃ ገዳሙ ላይ እኮ በቃ ያለው ነገር በጣም ከባድ እኮ ነው። ይሄ ሰውዬ በጣም ብዙ ሰው
ታምራቱ ነው ፀጉሩን የፈተለው ይላሉ።
ሰላም ብያለሁ።
ታምራት ገለታ፣ ታምራት ገለታ ሊሆን ይችላል።
እሺ ቆይ እንትኑን ከዜሮ ተነስተን የሚለውን አሳይ። Mute አድርገ ማርሸት፣ mute አድርጌ አንዴ። እሺ ከዜሮ ተነስተን የሚለውን አንድ ያሰማል።
እንግዲህ ክቡራንና ክቡራት ታዳሚዎቻችን፣ የሰው ሕይወት ብርቱ ሰልፍ አይደለምን? በምድር መጽሐፈ ኢዮብ ቤተ ክርስቲያናችን መግቢያ ነው የሚገባው። ቤተ ክርስቲያናችንም መጠኗም ስፋቷም ይህን ትመስላለች። ያው እንግዲህ ሰዎችም አንዳንድ እያሉ በነበረው አገልግሎት በነበራቸው ልምድ እየመጡ ሲገለገሉ ይገኛሉ። አገልግሎቱ ተጀምሯል። ይሁን እንጂ አይዟቸው፣ አይክበዳቸው። ታዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምንም እኮ እንዲህ ነው የጀመርነው። እንዲህ በዜሮ ተነስተን የሽፍቶችን የወንበዴዎችን ቦታ የቀማኞችን ቦታ ደም የሚፈስበት በሬ
በቃ እሺ። ማርሸት ጤና ይስጥልን። ከየት ነው ማርሸት?
አቤት ወንድም አለም፣ ሰላም ብያለሁ ሁላችሁም።
እግዚአብሔር ይመስገን።
በመጀመሪያ እንኳን ወደ ኦርቶዶክስ እምነት ስለመጣ ደስ ብሎኛል።
አሜን።
ግን እኔ ጥያቄ አለኝ። ለመሆኑ ወንድም ቢንያም አባ ዮሐንስን በጥልቀት ታውቃቸዋለህ ወይ?
እሺ
ሌላውስ አሁን እየሰሩት ያለው ወንጀል ምንድን ነው? ምክንያቱም ሁላችንም እንደ ኦርቶዶክስ እምነት ማወቅ ስላለብን ነው።
እሺ፣ አንቺ እዛ ደብር ነሽ? እዛ ደብር ነሽ?
እኔ አይደለሁም።
አንቺ እዛ ደብር ነሽ? እዛ ደብር ነሽ? የት ነሽ?
አይደለሁም፣ አይደለሁም።
የት ነሽ?
እኔ ኢትዮጵያ ነኝ።
ኢትዮጵያ እዛ ትሄደሽ ታውቂያለሽ?
መጀመሪያ ጥያቄን መልስልኝና እኔ የምጠይቀው
ታውቃቸዋለህ ወይ ስላልሽ፣ ቆይ ቆይ ቆይ፣ ታውቃቸዋለህ ወይ ብለሽኛል አይደለ?
አዎ።
አዎ አውቃቸዋለሁ።
ምንድን ነው አሁን ምን አድርገው ነው ይህን ያህል?
በ3 ሚሊዮን ከኢትዮጵያ 3 ሚሊዮን ዶላር አወጥተው አሜሪካ ሀገር ቤት ገዙ። ባህታዊ ደግሞ ብር ሊኖረው አይገባም እና ይሄን ብር ከየት አመጡ እያልን ወንጀለኛ እያጋለጥን፣ ትምህርታቸው መጽሐፍ ቅዱሳዊ አይደለም፣ ቤተ ክርስቲያናዊ አይደለም። በቃ እኚህ ሰውዬ በአጭር አማርኛ አንቺ ጥሩ ሰው ስለሆንሽ እኔ የምገልጥበት ቋንቋ አለ። ምን ብዬ ነው የምገልጣቸው እኚህን ሰው፣ እኚህን አባት? አንቺ አባ ዮሐንስ ነው አይደለም የምታያቸው? እና ታዲያ አንቺ ካላወቅሻቸው ለማታውቂው ሰው ለምን ልጠይቂን መጣሽ? እህታለን ታውቂያቸዋለሽ? ፀጉራቸውን ተጠግተሽ አይተሻቸዋል? ታውቂያቸዋለሽ እህታችን?
እሺ፣ አመሰግናለሁ ወንድም ብንያም። አሁን እኔ
እኔ እኮ በውስጥ የምጨቀጭቁኝ ያበቃችኋል። አሁን እኔ ታውቃቸዋለህ ወይ? አንዷ የሚሰድቡኝ እኮ ስድብ በውስጥ፣ ወይ መድኃኒዓለም፣ ወይ መድኃኒዓለም፣ ወይ መድኃኒዓለም፣ እርግርግርግር እርግርግርግርግ ብሏል። እስኪ ቀጥል አንተ ታውቃቸዋለህ።
ዝም ብሎ እኮ ነው እነዚህ ከመብላትና ከመጠጣት ውጭ ህሌና አእምሮ ምናምን የሚባል ነገር ምንድን ነው? አእምሮን መጠበቅ ህሌናን መጠበቅ የሚባል ነገር ላይ ስራ ያልሰሩ ምዕመናን ናቸው። አሁን እንደዚህ አባታችን ምናምን የሚሉት ማለት ነው። By the way ሰው ዝም ብሎ መብላት ሆዱ ላይ ብቻ ስራ ከሰራ ወደ እንስሳዊ ጠባይ ያድግና በቃ ሙሉ በሙሉ እንስሳ ይሆናል። ሰው አእምሮውን ተጠቅሞ ማሰብ አለበት። ሃይማኖት የሚባል ነገር እንዳለ፣ ለሃይማኖት ደግሞ ቀኖና ስርዓት የሚባለው ነገር እንዳለ ማሰብ አለባቸው። እና አሁን እቺ እህታችን እንግዲህ እንደዚያ ነው። Anyway አሁን ወደ ጉዳዩ ስገባ ታምራት ገለታ ምንድን ነው ይል የነበር ቢኒ ታስታውሳለህ? ጥንቆላ ሲጠነቁል ምንድን ነው ይል የነበረ? ታምራት ገለታ ይለ የነበረውን ታስታውሰዋለህ? ብዙ ጊዜ ይናገር የነበረውን ማለት በሚዲያ የምናየውን።
እሺ።
ተጠቀሙብኝ ይል ነበር አይደለ? ተጠቀሙብኝ ታስታውሳላችሁ አይደል?
አዎ ሳልሄድ ተጠቀሙብኝ። እሺ እኔም ሳልሄድ ተጠቀሙ ሊሉን ነው።
እንደዛ ነው የሚሉት።
ሳለው ተጠቀምብኝ፣ ነገ አታገኘኝም፣ ከአንተ ጋር ተጣብቄ የምኖር እንዳይመስልህ። እውነት ይመስገን ባሊዋልታ ማውራት ዘመን አይለፍ።
የምትሉት ካለ በሉ።
በቃ አሜሪካዎች ተጠቀሙባቸው። እስኪ እኔ አሁን የአንዳንዶች በነገራችን ላይ ማወቅ አይጠበቅብንም እኮ በነገራችን ላይ ማለት እናንተ እንደምትሉት ከሳቸው ጋር መልከስከስ የለብንም። በቃ ትምህርታቸው ኢ ቤተ ክርስቲያናዊ ነው። ልምምዳቸው ኢ ቤተ ክርስቲያናዊ ነው። ከሁሉ በላይ ደግሞ የቤተ ክርስቲያን ቃለ ዓዋዲን ስለ ብትውና የተጻፈውን ነገር ጥሰው ነው የሚንቀሳቀሱት። መረጃ ይኸው መረጃ ቀረብን። ስለዚህ አሁን ሊከብዳችሁ የሚገባው አንድ ሰው ከዚች ከደሃ ሀገር 3 ሚሊዮን ዶላር ከዛ በላይ ገንዘብ አውጥቶ አሜሪካ ሀገር ዋና ባህታዊ እንዲህ አይነት ቤት ይገባዋል? እንዴት እንዴ ወንጀል አይደለ? እና እስኪ ውሃ እየጠጣችሁ ስሙ። እህታችን ዘማሪ ሂሩት መዝሙር ልታሰሚን የመጣሽው ፋሲሌ እንኳን ደህና መጣ። እንደው በቃ እኮ ግራ እኮ ገባኝ። ይሰድቡኛል ብለዋል አይደለ? ሁሉ ይሰድበኛል የሚል መዝሙርም አላችሁ አይደለ? ፋሲሌ እንዴት ነህ?
እንዴት አደራችሁ? ቄስ ቴዎድሮስ ይፍቱኝ ባርኩኝ። ሰላም ናችሁ? በያላችሁበት ሰዓት አቆጣጠር። አሁንማ እንትን ነው ሌሎቹ እንትን
ይሰድበኛል የሚለውን ዘምርለት ቢኒ። ነገር ግን ሁሉ ይሰድበኛል የሚል መዝሙር አለው።
አዎ ነገር ግን ሁሉ ይሰድበኛል። እህታችን እስኪ መዝሙር አሰሚንና ከዛ
ገብሬ ነው የሚችልበት በደንብ ይዘምርልናል። ዘማሪ ሂሩት በነገራችን ላይ ጎበዝ ዘማሪ ናት። ቢኒ ጥሩ ልጅ ናት።
እሺ እሺ፣ ይኸው ተመስክሮልሻል። ቀጥይ።
እሺ ቀሲስ አባቴ ይፍቱኝ ይባርኩኝ።
እግዚአብሔር ይባርክሽ፣ እግዚአብሔር ይፍታ። ሰላም ብያለሁ ገብሬ ፋሲል ሁላችሁ።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነፍሴ ሆይ ነፍሴ ሆይ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ነፍሴ ሆይ ነፍሴ ሆይ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። የተቀበለውን በቀራንዮ ያን ሁሉ መከራ በመስቀሉ ላይ ላንቺ ሲል ነውና ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ተዘጋጅተሽ ኑሪ ሁልጊዜ በነገ በዛሬ እንዳትታለይ እንዳትታለይ ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ፣ በንስሐ ጥምቀት።
የተወደዳችሁ ቤተሰቦቻችን፣ አሁንም ጥብቅ የተባለ መረጃ ነው የተላለፈ ያለው። በተለይ በሀገር አሜሪካ በውጭ የምትገኙ ወንድሞቻችን መረጃ በስፋት ለእናንተ ነው። ተደጋጋሚ የሆኑ ነገሮችን እንግዲህ አሁን በክፍል የከፋፈልን ያስደምጥናቸው ነው የምንገኘው። ስለዚህ ሁላችሁም like አድርጉ፣ share አድርጉ። እንዲያ ነገሮችን ለእናንተ ስናቀርብ ኦርቶዶክሳዊ ትብብራችሁ እንዳይለየኝ ወንድማዊ መልእክቴ ነው። ያሮሴ እናንተም የኛም ነው።